ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህ ሳምንታዊ የካፒታል ጋዜጣ ይዟቸው ለህትመት ከበቁ የተለያዩ ዜናዎች መካከል የተመረጡትን የምናይበት የዳሰሳ ጥንቅር ነው። አብራችሁን ቆዩ። የኢትዮጵያ ብሔራዊ ባንክ ባንኮች የኢንፎርሜሽን ቴክኖሎጂን በአስገዳጅነት እንዲጠቀሙ አዘዘ። የፋይናንስ ዘርፍ ተቆጣጣሪው ባለስልጣን የኢትዮጵያ ብሔራዊ ባንክ በቅርቡ ያወጣው መመሪያ እንደሚገልጸው የኢንፎርሜሽን ቴክኖሎጂን ትግበራውን በ2 ዓመት ውስጥ ሙሉ በሙሉ እንዲያደርጉ ባንኮችን ያዛል። ስለ ጉዳዩ ያነጋገርናቸው የባንክ አመራሮች መመሪያውን ተገቢነት ያለውና አሁን ከሚሰራበት አተገባበር በተላቀቀና ወጥነት ባለው መልኩ መሄድ የሚያስችል ነው ብለውታል። በቴክኖሎጂ የተደገፈ የስራ ሂደት ብቃትን፣ ውጤታማነትንና ተወዳዳሪነትን ያሳድጋል የሚለው የመመሪያው መግቢያ ባንኮች ቢያንስ ወሳኝ የስራ ሂደታቸውን በቴክኖሎጂ ማገዝ ይኖርባቸዋል በማለት ያክላል። ለትግበራውም የፈጠራ ስራ እቅድና ሌሎች አስፈላጊ ዝግጅቶችን በማድረግ ወደ ስራ መግባት ይኖርባቸዋልም ይላል። ለትግበራው እስከ 2 ዓመት ጊዜ የሰጠ ነው። ሰሞኑን የገንዘብ ሚኒስቴር ውሳኔ ማነጋገሩ ቀጥሏል። የባንኮች ማህበር በጉዳዩ መክሮ አቋም መያዙንም አስታውቋል። ከሳምንታት በፊት የገንዘብ ሚኒስቴር ባለበጀት መስሪያ ቤቶች በግል ባንኮች ሂሳባቸውን ዘግተው እንዲያሳውቁ ማዘዙን ተከትሎ የባንክ አመራሮች የመንግስትን ውሳኔ ግራ ያጋባ ነው ብለውታል። በጉዳዩ ላይ የባንክ ፕሬዝዳንቶችን በአባልነት የያዘው የባንኮች ማህበር ባለፈው አርብ ሚያዝያ 7 በጉዳዩ ላይ የመከረ መሆኑን የታወቀ ሲሆን የደረሰበትንም አቋም ለሚመለከተው የመንግስት አካል እንደሚያሳውቅና በቅርቡም በጉዳዩ ላይ መግለጫ እንደሚሰጥ ታውቋል። በገንዘብ ሚኒስቴር ውሳኔ መሰረት የመንግስት መስሪያ ቤቶች በግል ባንኮች ያላቸውን ሂሳብ እንዲዘጉና ገንዘባቸውንም የመንግስት ፋይናንስ አስተዳዳሪ ለሆነው የኢትዮጵያ ብሔራዊ ባንክ ለሰየመው ወይም ለወከለው ለኢትዮጵያ ንግድ ባንክ እንዲያስገቡ ያዛል። ውሳኔው ተገቢ ቢሆንም እንኳን ድንገት መሆኑ ተገቢ አይደለም፣ ጠቅላላ ኢኮኖሚውንም ሊያናጋ ነው ሲሉ የባንክ ኃላፊዎች አስተያየታቸውን ሰጥተዋል። ይልቁንም መባል የነበረበት ከዛሬ ጀምሮ ከዚህ ባንክ ብቻ ተጠቀሙ፣ በግል ባንክ ያላችሁን ገንዘብ ደግሞ በሂደት በጊዜ ውስጥ አውጡ ነበር። ድንገት ሲሆን ግን እንቅስቃሴዎችን ያናጋል ሲሉም አክለዋል። ውሳኔው የወቅቱን የመንግስት የኢኮኖሚ እሳቤ የተቹና የተጠራጠሩም አሉ። በሌላው ዓለም የመንግስት የግል የሚባል ነገር የለም፣ ሁሉም የሀገር ነው፣ እኛ ጋር ነው። የግሉንም ዘርፍ በቅጡ አለመረዳት ዛሬም ችግር መሆኑንና መንግስት ከሶሻሊስታዊ አስተሳሰብ ያልተላቀቀ መሆኑን የተረዳንበት ነው ያሉ የባንክ ኃላፊዎችም ቅሬታ ተሰምቷል።